በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአንድነቱ ለሚቀደስ ለሥላሴ፣ በሦስትነቱ ለሚወደስ ለእግዚአብሔር፣ በማትጠቀለል ሦስትነት በማትከፋፈል አንድነት ለሚመለክ ለእግዚአብሔር፣ ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ እንጂ ሦስት አማልክት ለማይባል ለሥላሴ ክብርና ምስጋና ውዳሴና አምልኮ ለቅድስት ሥላሴ ይሁን። እስኪ ሥላሴን አመስግኑ። የተወደዳችሁ ክቡራን አባቶቼ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የዚህ ዕለት ጋብቻችሁን በቅድስት ቤተ ክርስቲያን እግዚአብሔርን ይዛችሁ ቤተ ክርስቲያን ምስክሩ ፊት ምስክርነቱን ያጸናችሁ አንድነታችሁን የመሰከራችሁ ሙሽሮች፣ እንደዚሁም በዚህ ስፍራ የተገኛችሁ አባቶች፣ እናቶች፣ ሕፃናት በሙሉ በክርስቶስ ፍጹም የሆነች ሰላምታ እንደምን ቆያችሁ? እንዴት ቆያችሁ? እንደምን ሰነበታችሁ? ክብሩ እንግዲህ እግዚአብሔር ክብር ይመስገን። ትንሽ ሰዓት የሄደ ስለሆነ እንደ ወትሮው መደበኛ መርሃ ግብር ትምህርት ላይኖረን ይችላል። ምናልባት 3 ሰዓት ነው ከዚህ በፊት የምናጠናቅቀው፣ ዛሬ ግን 3 ሰዓት ሆኗል። ግን እንዳይቀርብን ትንሽ እንታገስና አንድ 10 15 ደቂቃ የሚሆን አጠር ያለ መልእክት ለማስተላለፍ እሞክራለሁ። ለመነሻ የሚሆነኝ ርዕስ በዛሬ በቅዳሴው ከተነበበው የወንጌሉ ክፍል ከሆነው ላይ ተዋህዶ የሚገልጽ ሀሳብ የክርስቶስን መወለድ የሚናገረውን ኃይለ ቃል በማንሳት ጥቂት ሁለት ሀሳቦች ብቻ አስተላልፌ አበቃለሁ። መነሻ የሚሆነን ሚስጥረ ተዋህዶ የሚል ነው። ሚስጥረ ተዋህዶ ቃሉ የቃሉ ባለቤት እግዚአብሔር መንፈስ ቅዱስ አንደበቴን እንዲያከናውን ለእናንተም የምትሰሙትን በማስተዋል እንድትሰሙት ይህንን ጊዜ እግዚአብሔር መንፈስ ቅዱስ ለሁላችንም ባርኮ ይስጠን። ተዋህዶ እንግዲህ አምላክ ሰው የሆነበት፣ ሰው አምላክ የሆነበት ጥበብ ተዋህዶ፣ የራቀው አምላክ የቀረበበት፣ ደካማ የሆነው የሰው ልጅ ኃይል መንፈሳዊ ኃይል የተጎናጸፈበት፣ ከእግዚአብሔር የራቀው የሰው ልጅ በቀረበው አምላክ አንድነቱ መመለሱ የተረጋገጠበት ታላቅ በዓለም ላይ ተመስርቶ የነበረ ችግር የመራራቅ ችግር የተፈታበት፣ የመለያየት ችግር የተወገደበት፣ ትሕትና የተገለጠበት፣ ፍቅር የተረጋገጠበት፣ አንድነት የተመሰረተበት ሚስጥር ነውና ተዋህዶ እንላለን። እንኳን አደረሳችሁ ለብርሃነ ልደቱ። ክብር ምስጋና ለስሙ ይሁን። ወገኖቼ ተዋህዶ ብለን ስንል እግዚአብሔር የዓለምን ቁልፍ ችግር የፈታበት መንገድ፣ ተዋህዶ ችግር መፍቻ ነው። ተዋህዶ ብለን ስንል የእግዚአብሔር ሰውን ያቀረበበት ድንቅ ጥበብ፣ የዛ የጥበብ ማኅተም ተዋህዶ ነው። የዓለም ችግር የተወገደበት ብቸኛው መለኮታዊ መንገድ፣ የዓለምን ችግር ያስወገደበት መለኮታዊ ጥበብ፣ መለኮታዊ መንገድ ተዋህዶ በተዋህዶ ነው። እንግዲህ ተዋህዶ ብለን ስንል እግዚአብሔር የዓለምን ችግር ፈታ፣ የደካማውን ሰው መንፈሳዊ ኃይል ሰጠ። ደካማው ሰው መንፈሳዊ ኃይል ያገኘበት፣ የሰው ልጅ በበደሉ ምክንያት ከመጣበት ሞት የሚድንበት ጥበብ የተገለጠበት፣ መድኃኒቱ ወደ በሽተኛው የቀረበበት፣ የታዘዘው መድኃኒት ለሰው የደረሰበት፣ ደካማው የሰው ልጅ ሰማያዊ ሀብት ያገኘበት ድንቅ ምስጢር ተዋህዶ ነው ወገኖቼ። ተዋህዶ ቅዱስ ዮሐንስ አፈወርቅ የተዋህዶን ምስጢር ከፍ ያለ መሆኑን ባስረዳበት ድርሳኑ እንዲህ አለ። የተነገረውን አስተውል። እግዚአብሔር ከኛ ባህሪ የተዋህዶ ተዋህዶ ጥቂት አይምሰልህ፣ ይህንን ለመላእክት አላደረገውምና አለ። ለሰው የተደረገው ክብር ታላቅ ክብር፣ ታላቁ ክብር በተዋህዶ ተገለጠ። ወገኖቼ ችግር ነበረና የዓለምን ችግር ያስወግድ ዘንድ የራቀው አምላክ ወደ ሰው መጣ። ይህንን የመጣበት መንገድ ደግሞ ተዋህዶ ነው። መለያየት ይጠፋ ዘንድ አንድ ሆኖ አንድነትን ሊመሰርት እግዚአብሔር ከሰው ተለይቶ ነበር። ሕዝብና አሕዛብ ተለያይተው ነበር።
የተለያዩትን አንድ ያደርግ ዘንድ እርሱ በአንድነት በፍጹም አምላክ ፍጹም ሥጋ በተዋህዶ ወደኛ መጣ። ወገኖቼ፣ እግዚአብሔር የተራራቀውን ለማቀራረብ የጠቡን ግድግዳ ያፈርስ ዘንድ፣ ያ የጠብ ግድግዳ በመለያየት የተመሰረተውን የጠብ ግድግዳ ያፈርስ ዘንድ በዚህ በኤፌሶን 2:14 በመካከላችን የጠብ ግድግዳ ተመስርቶ እንደነበር ይነግረናል። ይህንንም በተናገረበት ኤፌሶን 2 ቁጥር 14 15 ላይ እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም ትእዛዝ ሽሮ በመካከል ያለውን የጥል ግድግዳም በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበውም ለነበሩት የምስራችን ሰበከ ይላል። ወገኖቼ፣ ተዋህዶ ያየነው ፀሐይ በግርግም ስትሆን፣ እንደዚሁም ደግሞ እሳትን ጨርቅ በጨርቅ ሲጠቀለል፣ እሳተ መለኮት በድንግል ማኅፀን እንዳደረ ሁሉ እንደገና ደግሞ በግርግም ተወልዶ በጨርቅ ሲጠቀለል አየን። ጨርቅና እሳት አይስማሙም። መስማማትን አሳየን። አስቀድሞ በሲና ተራራ የተገለጠው ያ ነበልባሉ ከነበልባሉ ተዋህዶ ነበልባሉ እሳቱን ሳያጠፋው፣ እሳቱ ቅጠሉን ሳያጠፋው፣ ቅጠሉ እሳቱን ሳያጠፋው ስምም ሆኖ አንድ ሆኖ እሳቱ ቅጠሉን ሳይበላው፣ ቅጠሉ እሳቱን ሳያጠፋው ሚስጥሩን እንደገለጠ እንደዚሁ እሳትና ሥጋ በድንግል ማርያም ማኅፀን አንድ ሆነ። ይህንንም ድንቅ ምስጢር ታላቁ የቤተ ክርስቲያናችን አባት አባ ሕርያቆስ እንዲህ ብሎ መደነቁን ተናገረ። ድንግል ሆይ አለ፣ አምላክ ነው፣ እንደምን ጸንሰሽ ወለድሽው? እንደምን እሱ በሰባት የእሳት መጋረጃ ታጥሮ የሚኖረውን አምላክ በአንቺ ማኅፀን እንደምን ወሰንሽው? እርሱ ሰማያዊ ነው፣ በምድራዊት እናት ማኅፀን እንደምን ቻልሽው? የሚለውን ሲናገር እሳተ መለኮት በሆድሽ ባደረ ጊዜ እንደምን አላቃጠለሽም? እንደምን ፊቱ እሳት፣ መልኩ እሳት፣ ሰባት የእሳት መጋረጃ በሆድሽ ውስጥ ከወዴት ተዘጋጀ? የመለኮትን አኗኗር ማየት አይምሮ ይፈልጋል። እንዴት ነው በማኅፀንሽ ያ መለኮት አካላዊ ቃል እንዴት ነው ሰው የሆነው? በማኅፀንሽ እንዴት ነው የጸነስሽው? እሱ እኮ አምላክ ነው። እሱ መለኮት ነው። በቦታ የማይወሰን፣ የማይደክም፣ የማይሞት፣ እንደዚህ ፍጥረታትን ሁሉ የወሰ በኃይል የተሞላ በቦታ ሁሉ የሚገኝ እሳተ መለኮት እርሱ እንዲህ ነው። ኃያል ነው፣ የማይወስኑት፣ ጽኑ ነው፣ የማይገዳደሩት፣ ዘላለማዊ ነው፣ ዘመን የማይቆጥሩለት፣ ዳህራዊ ነው፣ መነሻ የሌለው፣ ዘላለማዊ ነው፣ ፍጻሜ የሌለው። ለዚህ ምስጢር አንቺ እንደምን እናት ሆንሽ? ይህንን እሳተ መለኮት እንዴትስ ለመጽነስ ታደልሽ? እንዴትስ ተመረጥሽ? ይሄንማ ልረዳ ያስፈልጋል። አይምሮዬ ወደ ሰማይ ወጥቶ የመለኮትን አኗኗር አጥንቶ እንዴት እንደወለድሽው ልመረምር ይገባል ይልና አእምሮዬ ይላል ወደ ሁሉ አእምሮዬ ወደ ላይ ይበራል ካለ በኋላ የልጅሽን አኗኗር ያይ ዘንድ የተወለደውን አምላክ ከሦስቱ አምላክ አንዱ አካላዊ ቃል በማኅፀንሽ እንዴት እንደተጸነሰ ይረዳ ዘንድ በአእምሮዬ ወደ ላይ ይበራል፣ ነገር ግን አይረዳውም። ወደ ቀደመ አነዋወሩ ሳይረዳው ይመለሳል ይላል። የሀልዎቱ መሰረት በሰው አእምሮ አይገኝ። ደግሞም ለዘመናቱ ቁጥር ለዓመታቱም ስፍር የለው። ደግሞም እርሱ የናጌብ ባሕር ጥልቅ ሳይሆን እንደዚሁ ደግሞ የናጌብ ባሕር ሳይሰፋ የከዋክብት ብርሃን ሳይታይ የምድር ዳርቻም ሳይመሰረት ሰማያት ሳይዘረጉ ምስራቅ፣ ምዕራብ፣ ሰሜንና ደቡብ ሳይታወቁ ሀሎ በመንግስቱ እርሱ የተወለደው በድንግል ማርያም ማኅፀን ያገኘነው አካላዊ ቃል ሀሎ በመንግስቱ በሰማያት በመንግስቱ በኀበ ዕሪና፣ ዕሪና ከአብ ቀኝ ከአብ ከወልድ ከመንፈስ ቅዱስ ጋር በአንድነት በመለኮቱ ሕልው ሆኖ የሚመለክ ነበር። ክብር ምስጋና ለእርሱ ይሁን። አሁን ፍጥረታትን የሚመግበውን ታዲያ ይህን አምላክ እዩ፣ ድንቁን ተመልከቱ። ፍጥረታትን የሚመግበው ድንግል ማርያም ጡት መገበችው። እዩት፣ ሰማያትን የተሸከመውን በጉልበቱ አቀፈችው። መላእክት ይህን ድንቅ ምስጢር ባዩ ጊዜ ወረዱና አምላካቸው እንደሆኑ አወቁ። ነገር ግን እንዴት ተወስኖ አያዩት፣ በምልአት አይመለከቱት። እለ በስድስቱ አክናፊሆሙ በክልኤቱ ይከድኑ ገጾሙ ወበክልኤቱ እንዲል ቅዱስ ያሬድ፣ በሁለት ዓይናቸው፣ በሁለት ክንፋቸው ዓይናቸውን፣ በሁለት ክንፋቸው እጆቻቸውን፣ በሁለት ክንፎቻቸው ሌላው ሰውነታቸውን ይሸፍናሉ። ምክንያቱስ ከልጅሽ መለኮት የሚወጣው እሳት እንዳያቃጥላቸው። የዛን ዕለት ግን ለእኛ ሲል በግልጥ በመምጣቱ መላእክት ጭምር አምላካቸውን በግልጥ አዩት። ክብር ምስጋና ለስሙ ይሁን። ይህን ድንቅ ምስጢር ቅዱስ ያሬድ እንዲህ ብሎ ይናገራል። ወሶበ ባዩት ጊዜ መላእክት፣ ሊቃነ መላእክት ባዩት ጊዜ አለ። አሁን ቀጥታ አልሰገዱም ነው ቅዱስ ያሬድ እንደሚለው ኀሠሥዎ ውስተ አርያም። ይሄ ነገር እንዴት ነው? ያኔ እኮ አይተነው አናውቅም። አምላክ ነው፣ ተገልጦ እኮ አይተነው አናውቅም አሉና በአበዛ በመለኮቱ ስድስቱን ለስድስቱ ወደ ስድስቱ ሰማያት ለእግዚአብሔር ቀራቢያን ወደ ሆኑት ወደ ላይ ኀሠሥዎ ውስተ አርያም ወበህየ ረከብዎ ምስለ አቡሁ ወመንፈስ ቅዱስ ከመ ትካት ወሰገዱ ሎቱ በሰማይ። በዙፋኑ ፈለጉት። ኋላም መጥተው ሙሉ ሆኖ አገኙት። በምድርም እንደተወለደ በመንፈስ ተመለከቱት። በኋላ ወረዱና የሰው ሰላም በምድር ላይ ተገኘ እያሉ ስግድ ብለው ወድቀው ሰገዱለት። ክብር ምስጋና ለስሙ ይሁን። በተዋህዶ የተገለጠው ወገኖቼ እንግዲህ ሰፋ የሚል ትምህርት ነው። ግን ደግሞ ሰዓት ሄደ ብሎ ልቤ ጭንቅ እያለ አንደበቴን ፍጠን ፍጠን ይለዋል። ለእኔ አይመሽብኝም፣ ብውል ደስታውን አልችለውም። የእናንተ ማህበራዊ ሕይወት እንዳይናጋ ጊዜያችሁን መቆጠብ እንዳለብኝ ውስጥ ያስጨንቀኛል። ደግሞ ሕሊናዬ አንተ ወንጌልን ምክንያት እየፈለግ አትጠርባቸው እያለ ይከሰኛል። ሁለቱን እንዳስታርቅ የእናንተ አምላክ ይርዳኝ። ወገኖቼ በኪሩቤል ጀርባ ላይ የተቀመጠውን ጉልበቶች አቀፉት። የተፈጠረ ፍጥረታትን የሚያላውሳቸውን እርሱ እንደ ፍጡራን የፍጡርን ሥጋ በሰው ሥጋ ተገልጦ በአካለ መጠን መላእክት አዩት፣ እረኞችም ተመለከቱት። በኋላ አንድ ላይ ሆነው ሰማያውያን እረኞች፣ ምድራውያን እረኞች፣ ሰማያውያን መላእክት አንድ ላይ ሆነው ለሰው ሰላም ሆነ እያሉ ዘመሩ። ክብር ምስጋና ለስሙ ይሁን። ወገኖቼ እርሱ በመዋሃዱ የተለያዩት ተቀራረቡ። እሱ ሲቀርበን የራቁን መላእክት ከእኛ ጋር ሆኑ። እሱ ሲቀርበን መላእክትና እረኞች አንድ ሆነው ዘመሩ። እሱ ወደ እኛ ሲመጣ የማይመጣ ነገር የለም። የተጣላን ሁሉ ይታረቀናል፣ የራቀን ይቀርበናል። እሱ ወደ እኛ ሲመጣ የውስጣችን ችግር ይፈታል፣ የዓለም ችግር ይፈታል። የዓለም ችግሯ የሚፈታው በተዋህዶ ነው። ተዋህዶ አንድነት ነው። አንድነት ብሎ ማለት አንዱ ተጨፍልቆ አንዱ ጠፍቶ አይደለም። ሁለቱም እያሉ አንድ መሆን ይቻላል። ስንቱ እያሉ? ስንቱም እያሉ? ሁለቱም እያሉ ስንት መሆን ይቻላል? የሁላችሁ አንድ የሆነው ምኑ ነው ካላችሁኝ፣ የማይደክም፣ የማይራብ፣ የማይጠማ፣ የማያንቀላፋ፣ የማይደክም፣ ራበኝ ጠማኝ የማይል ሰማያዊ አምላክ፣ ራበኝ ጠማኝ ደከመኝ በሚል ጎስቋላ ሥጋ ላይ ተዋህዶ አንድ ሆነ። አንድ ሲሆን እንዴ አምላክነቱ እያለ ሰውነትም ሳይጠፋ በስምምነት በተዋህዶ ስንት ሆነ? ንገሩኛ፣ ስንት ሆነ? አንድ ሆነ። አሁን ከተዋህዶ በኋላ ሁለትነት የለም። አምላክነትም እያለ ሰውነትም እያለ ኢየሱስ ክርስቶስ አምላክ ወሰው ሆኑ። ሁለት ሳይሆን ከሁለትነት አንድ፣ ከሁለት ፈቃድ አንድ ፈቃድ፣ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል፣ ከሁለት ባህሪያት አንድ ባህሪ፣ አንድ ሆነ። አንድ ሆነ ስንል ሁለቱም እያሉ አንድ ሆነ። አንድ ሆነ። እንዴ የማይደክመው አምላክ በሚደክመው ሰውነት ላይ በተገለጠ ጊዜ ራበኝ አለ። ደካማው ሥጋ በኃያሉ አምላክ በመለኮታዊ አምላክ በከበረ ጊዜ ውሃ ሳያሰጥመው በባህር ላይ ይንጎራደድ ጀመር። ባህር ሳይነካው ሳያሰጥመው በባህር ላይ ይመላለስ ጀመር። አዎ ኃያሉ አምላክ በደካማ አምላክ ላይ፣ አዎ የደካማ አምላክ ምራቅ የደካማ አምላክ ነው። የአምላክ ምራቅ ግን መለኮታዊ ሆኗልና በደረቅ ግንባር ዓይን ፈጥሮ ዓይነ ስውሩን ቦገግ አድርጎ አበራ። አንድ ሆኖ ስንት ሆኖ? ወገኖቼ ትምህርት ልጨርስ። እግዚአብሔር ተዋሕዶ የችግር መፍቻ መንገድ አድርጎ ሰጠን። እያሉ አንድ መሆን ይቻላል። አምላክነት ሰውን ዘላለማዊ አምላካዊ ባህሪ ሲያጎናጽፈው፣ ሰውነት ደግሞ አምላክን በዘላለማዊ ጉስቁልናው አሳተፈው። አምላክ ጉስቁልና ከተዋሃደ በኋላ የሥጋ ጉስቁልናን አይነካኝም ሳይል በጉስቁልና ተሳትፎ፣ ሰውም ደግሞ ለዘላለም በተዋሃደው ሥጋ በመለኮታዊ ባህሪ ገዝፎ ከፍ ብሎ አንድ ሆኖ ታየ። እያሉ አንድ ሆነ። ምን በሌለበት፣ የኔ በሌለበት፣ ይሄ የመለኮት ነው፣ ይሄ ሥጋ ነው የሚባል በሌለበት ስንት ሆነ? አንድ። ግን ሁለቱም እያሉ ሥጋ ከሥጋነቱ መለኮትም ከመለኮትነቱ በመውረዱ ሳይጨመርበት፣ ሥጋ በመልበሱ ሳይቀነስበት፣ ሥጋም እንደነበረ መለኮትም እንደነበረ በተዋህዶ ግን ሁለቱም ባህርያት ሳይጠፉ ስንት ሆነ? መልሱ ልጆች፣ ስንት ሆነ? አንድ ሆነ። ይኸውላችሁ አሁን ጎስቋላው ሥጋ በመለኮት ክብር ሰማያዊ ሲሆን፣ ሰማያዊ አምላክ በሥጋ ሐሳር ጉስቁልናን ተሳተፈ። ምን እያልኳችሁ ነው? ወደ እኛ ስናመጣው እግዚአብሔር የዓለምን ችግር ያስወገደው በተዋህዶ ነው። የኢትዮጵያ ችግር የሚወገደው በተዋህዶ ነው። እንዴት ካላችሁኝ፣ ሁሉም እያለ የማንም ቋንቋ፣ የማንም ባህል፣ የማንም ትውፊት ሳይጠፋ ስንት መሆን ይቻላል? አንድ መሆን ይቻላል። እንዴት? ኃይለኞች ካሉ ለደካሞች ክብር ወገን ሆነው፣ ደከም ያሉት ካሉ ኃይለኞቹ ድንበራቸው አስጠንቅቀው፣ ደካሞች ካሉ በኃይለኞቹ ተመክተው፣ ኃይለኞች ካሉ ደግሞ ለሌላው ኃይላቸው ተርፎ፣ ካሉ ያሉት አሉ አላልኩም፣ ካሉ ለሌላው ተርፎ፣ ብዛት ያላቸው በቁጥር አነስ ላሉት ክብር ሞገስ ሆነው፣ የማንም ቋንቋ፣ የማንም ባህል፣ የማንም ማንነት ሳይጠፋ አንድ መሆን ይቻላል። ከተዋህዶ የተማርነው ይሄንን ነው። አንድ መሆን ይቻላል። ግን ምን የለም በተዋህዶ ይሄ የኔ ነው፣ ይሄ ያንተ ነው የለም። ይሄ የኔ ነው የለም። ሀብታሙ ጎስቆል ላለው፣ በደን እጥረት ቢሆን በሌላ ነገር የተጎዳው የዛ የአንዱ ለአንዱ ሆኖ በፍጹም አንድነት የኔ ያንተ በሌለበት አንድ በመሆን የኢትዮጵያን ችግር ማስወገድ። ተዋህዶ የምንረዳው እግዚአብሔር ያለንን ችግር ሲያስወግድ አንድ ሆኖ ኃይለኛው መለኮት የሥጋ ጉስቁልና የራሱ አድርጎ ጎስቋላው ሥጋ በመለኮት ክብር ሰማያዊ ሆኖ አንድ ሆኖ ግን ሥጋ ሥጋነቱን ሳይለቅ በመለኮት ክብሩ መለኮት መለኮትነቱ ላይ ምንም ሳይጨመር ሳይቀነስ የሥጋን ጉስቁልና ተሳትፎ አንድ ሆነ። ችግር ያለበት አካባቢ ካለ ችግሩ የሁሉም ሆኖ፣ በረከት ያለበት አካባቢ ካለ በረከቱም የሁሉም ሆኖ ስንት መሆን እንችላለን? ከተዋህዶ ነው። እኔ ፖለቲካ አላውቅም። ሃይማኖቱ የሚነግረን ተዋህዶ የሚያስተምረን ግን ይህንን ነው። ክብር ምስጋና ለስሙ ይሁን። ተዋህዶ የትህትና ነው። ሰማያዊው ቀረበ። እዚህ ወደ ሙሽሮች መለስ ልበልና ይህን ሀሳብ ላጠናቅቅ። እዩት፣ መለኮታዊ ሰማይ፣ ሰማያዊ መለኮት ወደ ሰው መጣ ነው ያለው። ወደ ምን መጣ? ለምን ሰው ደካማ ነው፣ ወደ ላይ መሄድ አልቻለም። ባሎች ሆይ ሚስቶቻችሁ ደካማ ከሆኑ ወደ እነሱ ኑና የእነሱን ድካም የራሳችሁ አድርጋችሁ ወደ ብርታት ወደ ከፍታችሁ ይዛችኋቸው ውጡ። ከላይ ሆኖ መለኮት አልተሳደበም፣ አንተ የማትረባ ሰው አላለም። ይልቁኑ ደካማ ለሆነው ለወደቀው አዘነለት። ድካሙ ድካሙ ያደርግ ዘንድ የሰውን ውድቀት ውድቀቱ ያደርግ ዘንድ በቤተልሔም በከብቶች ግርግም ተወለደ። የሰው መቆሸሽን የራሱ ያደርግ ዘንድ ቆሻሻ በሚባል ከብቶች በሚጸዳዱበት ስፍራ ተገኘ። ወገኖች፣ የቤታችሁ ችግር የሚፈታው በተዋህዶ ነው። አንድ በመሆን። በተዋህዶ ውስጥ ስድብ የለም። በተዋህዶ ውስጥ አንዱን ማንቋሸሽ የለም። በተዋህዶ ውስጥ አንተ ደካማ እያሉ ራስ ራሱን ማለት የለም። ኃይለኛ ባል ኃይል ካለው ደካማ ወደ ሆነች ሚስቱ ወረድ ብሎ ያግዛት። ከምንማረው ይሄንን ነው። መለኮት የወደቀውን ስጋ ከላይ ሆኖ አልጎተተውም። በጉልበት ቢሆን ኖሮ ከመለኮት በላይ ጉልበተኛ የለም። ጉልበት ችግር አይፈታም። ችግር የሚፈታው ፍቅር ነው ወገኖቼ። ችግር የሚፈታው ምንድን ነው? ፍቅር ደግሞ ዝቅ ማለትን ይጠይቃል። ወገኖች፣ አንዳንድ ችግሮች ላይ ሆኖ አይፈቱም፣ ዝቅ ማለት ይጠይቃሉ። አንዳንድ ችግሮች በጉልበት አይፈቱም፣ ፍቅር ይጠይቃሉ። አንዳንድ ችግሮች በበላይነት አይፈቱም፣ ዝቅ የታችኛውን ማንነቱን ችግሩን ችግር ማድረግን ይጠይቃሉ። የምንማረው ከተዋህዶ ትህትና ነው፣ ከተዋህዶ ፍቅር ነው። ስለዚህ ሙሽሮች ሆይ፣ ዛሬ እናንተ ቤተ ክርስቲያን አንድ አድርጋችኋለች። የእናንተ ደስታ የዚህ ሁሉ ምዕመናን ደስታ ነው። ምክንያቱም ትንሿን ቤተ ክርስቲያን፣ ቤተ ክርስቲያን ትንሿን ቤተ ክርስቲያን መሰረተች፣ ልጆቿን አንድ አደረገች። የዚህ ጋብቻ አካል ሆና ቤተ ክርስቲያን ልጆቿን አንድ አድርጋ በስጋው ደግሞ በጥምረት የክርስቶስ አካላት እንዲሆኑ ትንሿ ቤተ ክርስቲያን ሆነው ትልቋን ቤተ ክርስቲያን እንዲመግቡ አንድ አደረገቻቸው። እልል ብላችሁ እግዚአብሔር አመስግኑ። ወገኖቼ፣ ከተዋህዶ እንግዲህ ተዋህዶ የራቀው ወደ ወደቀው እንደመጣ ሁሉ ከእናንተ መካከል የበረታ ካለ ዝቅ ያለው ድካሙ ድካሙ ያለ የወደቀ ካለ የወደቀውን ለማንሳት ከላይ ሆኖ መጣራት ጉልበት አይደለም። የወደቀው የድካሙ ድካም ማድረግ፣ የእሱን ችግር ችግር ማድረግ። እንዲህ ካላደረጋችሁ አንድነት አልነበረም፣ አይኖርም። አንድነታችሁን ከፈለጋችሁ እሷ ብትደክም የእሷ ድካም ለአንተ ተቆጥሮ፣ የአንተ ክብር ለባለቤት ክብር ሆኖ በክብር እየተመካ እሷ ማንቋሸሽ፣ እሷ በድካሟ እያፈረች ከአንተ ጋር ከኖረች፣ ወይም አንተ በድካም እያፈርክ በእሷ ጋር ከኖርክ አንድነታችሁ አይጸናም። ከዚህ በኋላ ሁለትነት የለም፣ አንድ ሆናችኋል። አንድ ሆናችኋል በመንፈስ አንድ። የአንተ ችግር የእሷ ነው፣ የእሷ ክብር የአንተ ክብር ነው፣ የአንተ ክብር የእሷ ክብር ነው። ብቸኛ ከሆንክ ትዳር መግባት አልነበረም፣ ወደኛ ነበር መምጣት ያለብን። ብቻዬን ልብላ ካልክ እኛ ብቻችን አንበላም፣ ማርያምን እንዳታምኑ አንበላም። ማርያምን እንዴ ወደኛ ብቻ ሳትወልድ ብላ ነው አለ። ብቸኛ መሆን ከፈለግ አሁን ወልዶ ብቻ መብላት የለም። ወልዶ አንዳንድ እዚህ አያስቀድሱም እንደዚህ ያሉ ሰዎች እንጂ አያስቀድሱም። ደግነቱ እዚህ አይመጡ። ቤተሰብ ከመሰረት ትዳር መስርተው ሚስት ልጅ ወልደው ጠቀም ብለው ቤት ሽሮ የለም እኮ ቆርጦ ቆርጠው ጠጅ ጠጥተው ጠቀም ብለው ቤታቸው ላይ ልጆቻቸው ላይ ያገሳሉ። ደግነቱ እዚህ መጥቶ አያስቀድሱም እንደዚህ ያሉት። አሁንም እዛው ጠጅ ቤት ናቸው። ወደዚህ ለመምጣት ያውቃቸው። ጠቀም ውስኪውን እነ ቤት ውስጥ ውሃ የለም ጠጣ፣ እሱ ውስኪውን ጥቅም ብሎ አንዳንድ ደግሞ የባሰበት በግሳቱ ነው የሚረብሻቸው። ሌላም አለ፣ ያው እዚህ ላይ ይባላል ሁሉ እንጂ በድምፅ ማጉያ ይባላል። አንዳንዱ ደግሞ እሳት ጠጥቶ እሳት ለብሶ እሳት ጎርሶ ይመጣል። አንዳንድ ደግሞ ደካማ የሆነ ባል እደጅ ሰነፎች ያሸከሙትን የሀሳብ ሸክም፣ የችግር ሸክም ተሸክሞ ልጆቹ ላይ መጥቶ ያራግፋል። ደግነቱ እዚህ መጥተው አያስቀድሱም እንደዚህ ያለ። ይሄ የክርስቲያን ጠባይ አይደለም። ክርስቲያን ከተጋባ በኋላ ብቻውን በየመሸታ ቤት በየመጠጥ ቤት አይዞርም፣ አይዞርም፣ አይዞርም። ምናልባት ካልጠጣሁ እፈነዳለሁ የሚል ከሆነ ቤቱ ነው እዛው ሁሉ ነገር። ባለቤቱ ጥሩ የገብስ ጠላ ታቀርብለታለች። ከዛ ውጭ ያችን ይቀምሳል እንጂ እንደው በፈረንጅ አረቄ ደግሞ የሚገርማችሁ የኛ ሀገር አረቄ አረቄ ይላሉ። እነሱ ውስኪ ሲጠጡ ደግሞ የትልቅ ሰው መጠጥ ይላሉ። ማርያምን ያም እኮ አረቄ ነው ስሙ ፈረንጅ ስለሆነ ነው። ውስኪም አረቄ ነው፣ ይህም አረቄ ነው። ውስኪም ጠጣ አረቄ ነው፣ አረቄም ጠጣ አረቄ ነው። ሁለቱም አንድ ነው። ልዩነት የለውም። ልዩነቱ የት ጋር መሰላችሁ? ክርስቲያን የብቻ ሆድ የለውም፣ የብቻ ባጀት የለውም። ባጀቱ በሙሉ የቤተሰቡ ነው፣ የልጆች ነው፣ የሚስት። እንደውም የቤቱ እኮ የባጀት አስተናባሪዋ እኮ ሂሳብ እኮ ሴቷ ናት አይደለ? አስተዳደሯ እኮ ሴት ናት። ስለዚህ ወገኖቼ ለብቻ ክርስቲያን የሚበላ ክርስቲያን መሆን አይችልም። ይብቃንና ትሕትናን ገንዘብ አድርጋችሁ አንድነታችሁን አጽንታችሁ የእግዚአብሔር መንግሥት እንድትወርሱ በምድር አነዋወራችሁ እግዚአብሔራዊ ይሁን፣ ሃይማኖት ቤተ ክርስቲያናዊ ይሁን፣ መንፈሳዊ ይሁን። ከላይ የሚጠብቃችሁ የመንፈስ ቅዱስ አዳራሽ ስላለ በዚህ እሱ የሰማዩን የመንፈስ ቅዱስ አዳራሽ ለመረከብ ቁልፉ ካርዱ እዚሁ በምድር ነው። ያ ካርድ መንፈሳዊ ሕይወት ነው። መንፈሳዊ ሕይወት አይለየን። የተጋባችሁ እግዚአብሔር ጋብቻችሁን ይባርክ። በዚህ የተገኛችሁትን ሁሉ እግዚአብሔር ይጠብቃችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን፣ ይቆየን።
ሄላ መረጃ።